ኢንሻአላህ ረመዳን ከፊታችን በራችንን እያንኳኳ ነው። ከዚህ ቀደም ረመዳን የደረሰ እዚህ ደርሷል፣ እዚህ ደርሷል እንል ነበር በልጅነት አነጋገር። ልጆች አሁን እኮ እንትን ደርሷል፣ ሀረር ደርሷል፣ ከሀረር ወደዚህ እየመጣ ነው፣ እዚህ ተሳፍሯል፣ እዚህ ደርሷል፣ ቅርብ ደርሷል፣ እኛ ሰፈር ሊደርስ ነው እያለን እንናገር ነበርና ዛሬ በእርግጥ በጣም አካባቢያችን ላይ ድባቡ እየታየ ነው ብለን ማለት እንችላለን። ምንድን ነው ልናደርገው የሚገባው ነገር ለረመዳን አካላዊ፣ ስነ ልቦናዊ፣ መንፈሳዊ የምናደርገው ዝግጅት ምን መምሰል አለበት? ምንን እንታቀብ? ምንን እናብዛ? እነዚህና መሰል ጉዳዮችን በተመለከተ መውላና የሚነግሩን የተዘጋጀበት ርዕሰ ጉዳይ ይኖራል። እንግዲህ ወደ እሱ እናመራለን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንዴት ናችሁ? እንዴት ከረማችሁ?
ጥሩ አልሐምዱሊላህ።
ረመዳን እየተቃረበ ነው። ምንድን ነው ማድረግ ያለብን? ሴቶች በሴቶች በኩል፣ ወጣቶች በራሳቸው በኩል፣ መሻይኾች፣ መስጅዶች፣ ቤተሰብ፣ አካባቢ ምንድን ነው ልናደርግ የሚገባው? በተለይ ምስኪኖችን ዞር ብሎ በማየት ረገድ ምን ልናደርገው የምንችለው ነገር አለ ወይ? ያለው ከሌለው ጋር ተካፍለው መብላቱ መንገድ፣ ይሄ አካላዊ ማህበረሰባዊ ሊሆን ይችላል። እያንዳንዱን እያነሳን እንሂድ።
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አላህ ተባረከ ወተዓላ ያው በጣም ረሒም ስለሆነ፣ በጣም አዛኝ ስለሆነ ሁሌ ለባሮቹ ፉርሳ ይፈጥርላቸዋል። አጋጣሚዎች ወደ እሱ የምንቀርብበት፣ አኸራችን እንዲያምርበት፣ ዱንያችን ላይ ሸክማችን የሚቃለልበት መዋሲም ይባላል። ከአንድ መውሲም አንድ መውሲም፣ ከአንድ መውሲም አንድ መውሲም እያለ አዝመራ እንደማለት ነው። እና የኸይር አዝመራዎች ይህ የራሕመቱ ትልቁ መገለጫው ነው፣ ያዘጋጅልናል። እና እንደ ሌሎችም አሉ ብዙ፣ ሐጅ አለ። አሁን ባለፈው የነበረው ረጀብ አለ፣ ጁምዓ አለ። በየጊዜው በቃ እንደዚህ ከባዕድ አልዓስር ምርጥ ነፋኢስ አልአውቃት ነው። Daily ብትመለከት በየሳምንቱ ጁምዓ አለ። እንደዚህ እንደዚህ እያለ አላህ ሱብሓነሁ ወተዓላ ሁሌ አጋጣሚዎች ይፈጥርልናል። እና ከአጋጣሚዎች ሁሉ ትልቁ ረመዳን ነው። ረመዳን ትልቅ መውሲም ነው። ትልቅ አጋጣሚ ነው። ትልቅ ፉርሳ ነው። ትልቅ እድል ነው። ይችም ኡመት ካላት ትልቅ፣ በሌሎች ኡመቶችም ጾም ቢኖርም ግን የሌሎች ኡመቶችን የእድሜያቸውን መብዛት ምናምን የተካካሰበት አሁን ረመዳን ላይ ባሉ ሌሊቶች በሌለተል ቀድር በአንድ ሌሊት ከ1000 ቀን በላይ የምታገኘውን ፈዳኢል የምታገኝበት፣ ከሌሎቹም ኡመት የተለየንበት፣ ሌሎቹ የላቸውም እንደዚህ አይነት ለይለቱል ቀድር የላቸውም። እና ትልቅ መውሲም ነው፣ ትልቅ አጋጣሚ ነው። ያው ከዚህ በፊት የነበሩት ከረሱል ሰለላሁ ዐለይሂ ወሰለም ጀምሮ ትልልቆቹ ምኖችም እንደ ረመዳን በጣም በሙሉ አቅም አሟጠው ነው የሚጠቀሙበት። ነቢያችን ሰለላሁ ዐለይሂ ወሰለም ሰይድና ጅብሪል እየመጣ ቁርአን ይቀራሉ፣ ሐላቸው ይቀየራል፣ ስሜታቸውም ይቀየራል፣ ተሽሚር ያደርጋሉ፣ ለድካም ቦታ አይሰጡም። በቃ even ራሓቸው ተዓባቸው ውስጥ እንቅልፍ የሚያጡበት፣ የሚያደከም ውስጥ እንቅልፍ ቢያጡም ያንን አሁን እኛ መሻይኾቻችን ጋርም ስንሄድ እንደዚሁ በጣም ይደክሙ ነበር። ከሸወል በኋላ ብዙ ረፍት የሚያደርጉ መሻይኾች እንዳሉ እናውቃለን።
ረመዳን ውስጥ ደክመው
ረመዳን ውስጥ አዎ ሙሉ ኃይላቸውን ተጠቅመው ማለት ነው። እና ምንም እንቅልፍ የማይታወቅበት ብዙ ሐሪማዎች አሉ። ኢላ አዎ ቀን ማታ ኢላ ሰባህ ፈትረ ሰባህያ ትንሽ ሰዓ ሰዓቴን ምናልባት እሱ ነው እንጂ በለያሊዎቹ ላይ መተኛት በጣም እንደ ነውር አዎ የሚታይባቸው፣ ድምፅ የማይሰሙባቸው፣ አንዳንድ ሀሪማዎች ከቡና ድምፅ ውጭ አንሰማም ይላሉ። መግሪብ ላይ የምትቀዳ ጭር የምትብል ቡና አለች።
ዚክር ነው፣ ዱዓ ነው።
በቃ አውራድ ነው፣ ዚክር ነው፣ ቁርአን ነው፣ ሰላት ነው። እርስ በርስ ተኮራርፈህ ነው የምትጨርሰው። ይሄ ከላይ ያገኙት ነው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ጀምሮ ያገኙት ነውና እና ይሄ ከረመዳን ላይ ብቻ ሳይሆን ከዛ በፊት ነው ዝግጅት የሚጀመሩ። አብዛኞቹ ረጀብ ላይ ነው የሚጀምሩት።
ሙሉ ረጀብን የሚጾሙ አሉ፣ ሻዕባንንም የሚጾሙ አሉ። ረመዳንንም ጾሞ እስከ ሸዋል 6 3 ወር ከ6 ቀን ጾመው የሚወጡባቸው ሀሪማዎች አሉ።
ይሄ በሐዲስ የመጣ ሳይሆን ያው እነሱ ለመዘጋጀት
ለመዘጋጀት ነው። በሐዲስ ስሜቱ መጥቷል። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ወቅት በጣም ዱዓ ያደርጉ ነበር፣ ስሜቱን ያመጡት ነበር። اللهم بارك لنا في رجب وشعبان وبلغنا رمضان።
ሻዕባን ላይ ያው ጾም ያበዙ ነበር።
ሻዕባን ላይ በጣም ይጾሙ ነበር። ረመዳን ላይ ለረመዳን ዝግጅት ዱዓ የሚጀምሩት ከረጀብ ነው። ረጀብና ባርክልን፣ ሻዕባን ባርክልን፣ ረመዳንን አድርስ ይሉ ነበርና አብዛኞቹ እንደሚሉት እንዲህ ያልተዘጋጀበት ከረመዳን ከረጀብ ጀምሮ ዝግጅት ያልተደረገበት ረመዳን effective አይደለም፣ fail የሚያደርግ ረመዳን ነው። ልክ ረመዳን ሲገባ ዝግጅት የምትጀምርበት ረመዳን እየተዘጋጀህ ነው የምትጨርሰው ረመዳን።
ረመዳን ውስጥ ስትገባ ነው ዝግጅት ገና የምትጀምረው።
የምትጀምረው።
ዝግጅትን ሳትጨርስ
ሳትጨርስ እየተሟሟክ ይወጣል።
ይወጣል።
ከዛ በፊት በጣም ልብ ጠርቶ ጸድቶ ጸድቶ አካል ተዘጋጅቶ ውስጥ ተዘጋጅቶ ሁሉ ነገር ተዘጋጅቶ ready ከሆነ በኋላ ነው የሚገባው ረመዳን እንጂ በቃ ልክ ሲገባ ወይም የሸወል ጨረቃ ሲያልቅ ምናምን የምትገባበት ጉዳይ አይደለም። እነ ኢብን ረጀብ አልሐንበሊ በጣም ያስጠነቅቁ ነበር። ሻዕባን የምናርስበት፣ ሻዕባን ደግሞ ማነው ሻዕባን ደግሞ የምናጠጣበት አዝመራችንን፣ ረመዳን የምናጭድበት ያሉ። ይሄ የሚያሳየው ያው ቀደም ብለህ ትልቅነቱን አውቀህ። አንድ ጊዜ አንድ ልጅ ገጠር ውስጥ ቂራአት ይቀራ ነበርና የአዲስ አበባ ልጅ ነው፣ ግን ለረፍት መጣ ከረመዳን በፊት መጥቶ በቃ ተከስቷል፣ ጠውልጓል። እዛው ገጠር ውስጥ ቂራአት አይመችም አይደለ? በጣም ሰውነቱ እንትን ብሏል፣ አልቋል፣ ተቋቁሯል። እና ቆይቶ ነው፣ አመታት ቆይቶ ነው የመጣው። እዚህ ዩኒቨርሲቲ ምናምን ሁሉ እንትን ብሎ ትቶ ሄዶ ነው። በኋላ እናትየው ረመዳንን በጣም ትንሽ አቅሙ እንዲደራጅ ረመዳንን ጾመህ ትሄዳለህ አሉት። እንዴ እናቴ ረመዳን አዲስ አበባ ይጾማል እንዴ አላት። በአዲስ አበባ ረመዳን ይጾማል እንዴ አለ። ምን ማለት ነው እንግዲህ ምን ያህል ልዩነቱን አይቶት ነው። ድሮ አዲስ አበባ ጾሟል፣ ገጠር ደግሞ ጾሟል። በሆነ አጋጣሚ ከአዲስ አበባ ውጭ ሆነ ገጠር ላይ ስታየው ከብዙ አሽጋል ለምሳሌ የምትሰማው ድምፅ አይኖርህም፣ ሞባይል አይኖርህም፣ አንዳንድ ቻርጀርም የሌለበት መብራት የሌለበትን ቦታ እኔም አንዴ ሞክሬያለሁ። ረመዳን ላይ መብራት የለም፣ መኪና የለም፣ የመኪና ድምፅ የለም፣ ሙዚቃ የለም፣ ዘፈን የለም፣ ምን የለም፣ ምንም ነገር። የረመዳን እንዲህ አይነት ጀው ይፈልጋል። አንድ ትልቅ የኛ ሀገር ዓሊም ጋር አሽር አልአዋኺር ላይ ተገናኝተን ስለ ረመዳን እያወራናቸው ሀረም ላይ ነው ወከባ አለ ምናምን አከዳ የዶክተር ጃያን ናቸው። የነቢያችን ሰለላሁ ዐለይሂ ወሰለም ጾም እንደዚህ መስሎታል ስላቸው شفت الصيام الذي موجودة في الهرائم في بادية ገጠር መሸይኾቻችን የሚጾሙትን ጾም አይተሃል አሉት። እሱን ይመስለኛል አሉ። የነቢያችን ጾም እንደሱ ይመስላል ብሎ ራሳቸው እንደዚህ ብትነሱ ወከባ በጣም አይመቸውም።
እንጂ እንዲህ ወከባ የበዛበት
እንደ ኢዕቲካፍ ልንገባ አዳማ አየንን አንድ ሸኽ እዚህ መሆን አትችሉም አለ። ኢዕቲካፍ ከፈለጋችሁ ውጡ። ከዛ ወደ ሸዋ ወንጂ ሸዋ የምትባል ቦታ more ገጠር ነች። እዛ ሄድን ሰላም አሳልፈን እና ረመዳን ወከባ አይፈልግም፣ ዝምታ ይፈልጋል፣ ጸጥታ ይፈልጋል። ይሄ ደግሞ ዝግጅቱ የሚመጣው ከሻዕባን ነው፣ ከረጀብ ነው። ያን ድባብ አሁን ካልፈጠር ነው ስንመጣ አይፈጠርም። እና ዝም ብሎ አሁን ድባብ የሚፈጠረው በምግብ ዝግጅት በምናምን አይደለም። ድሮ ያው ሲዘጋጁ የሾርባ ምናምን ሴቶቹ ምናምን እንደዚህ ምናምን አንድ ነገር ሊሆን ይችላል። ግን ያ አይደለም ሩሕህን የሚያዘጋጃት። አንተ بالروح لا بالجسم إنسان ይባላል። የእኛ መገለጫችን ሩሓችን እንጂ ጅስማችን አይደለም እና አካላችን ሳይሆን spirit ኣችን ነው።
አካላችን ሳይሆን
እና ያ በጣም መገራት አለበት። በጣም ፈዳይሉን ስናቀው ትልቅነቱን ስናቀው እንከፍልለታለን እንጂ በወከባ ከገባን በወከባ ነው የምንወጣው። እና አሁንም ትንሽ ተገባዷል። ቢሆንም ግን ما زالت الفرصة موجودة። እድሉ አለ። ስንት አሁን ሻዕባን የተወሰነ ቀን ሄደለት ቀን ረጀባና ላይ ዝግጅት የጀመረና ረጀብ 10 ውስጥ ረጀብ 20 ይለያል። ከሻዕባን 15 ቀን በኋላ ሀሪማችን የሚገባ ሰው አላህ የሆነ ይሉ ነበር።
አላህ
ወላሂ አንዳንድ አንዳንድ እዚህ አብሬት አካባቢ እንደዛ ነው የሚባለው።
ዙሩን አከረራችሁት። ያ የከተማ ሰዎች እንዴት ሊሆኑ በዚህ ሁኔታ? ማለት ድምፅ የማይፈልግ ረመዳን፣ ጫጫታ ውካታ የማይፈልግ ረመዳን ነው። እንግዲህ በጣም የረሱል ሰለላሁ ዐለይሂ ወሰለም ረመዳን ተብሎ የሚታሰበው ብለዋል ዶክተር ጀላል። እንደዛ ከሆነ እኛ እዚህ ከተማ ውስጥ ከስራ ጋር ከኑሮ ጋር እንዲህ እያልን የእኛስ ጥያቄ ውስጥ እኮ ሊገባ ነው።
አንዳንዴ ማለት ሁሴንዬ መሰለህ አንተ የስነ ጽሁፍ ሰው ይገባሃል። ዝምታ ውስጥ ጩኸት ሊኖር ይችላል። ጩኸት ውስጥም ዝምታ ሊኖር ይችላል። እዚህ ወከባ ውስጥ እኛ እንትኑ ልናመጣው እንችላለን።
ውስጣችንን
አዎ
ሰብሰብ ብለን ገብተን
በጣም ከጸዳ ውጭ ያለው ሊሸፈንብህ ይችላል።
ላትሰማው ትችላለህ።
ላትሰማው ትችላለህ። እና ሐጅ ራፊ ረሕመቱላሂ አለይህ ስለ ሴት ልጅ ሱሪ ብትለብስ ምናምን የሚል discussion ተነስቶ ጥሩ ነው ምናምን አሉ።
ቀልብህን
አዎ ሴት ልጅ እንዴት ሱሪ ትለብሳለች ምናምን፣ አይ ጥሩ ነው እኮ ሴት ልጅ ሱሪ ለመልበስ ምናምን አሉ። እና ደረሶች ትንሽ ድንግርግር አላቸው። በኋላ እንደዚህ አያጋልጣትም ቅርጿን ምናምን ሲሉ እሳቸው እያሰቡ ያሉት ከቀሚስ ውስጥ ቢለብሱ more ስትላቸዋል። እና እንዴ እንደዚህ የሚለበሳል እንዲ ያሉ።
ካለ ቀሚስ ሱሪ ይለበሳል እንዴ?
አይታያውቁማ እሳቸው።
بينما هو በየአኗሩ daily ይመላለሳሉ።
አያዋቸውም ማለት
ግን ሱብሓነላህ።
በግርግር ውስጥ ያለ ጸጥታን እየነገርከኝ ነው።
ላታይ ትችላለህ። እና በራስህ ድባብ ጸጥታ ልትፈጥር ትችላለህ። በራስህ ውጭ ያለውን ዋካታ ድምፅ ሳሰጠው ውስጥ በሌላ ነገር مشغول ሆኖ ውስጥ በተውበት በሳብር ረመዳን በሚፈልጉ ነገሮች በጣም ተጠምዶ በዛም busy የሆነ ራስህ ድባቡን ማምጣት ይቻል ይሆናል። እና ግዴታችንም ስለሆነ ነው። انعزال መሆን የለብንም። ያው ከ life ኡም ከምኑም ከምኑም ሰው ተገለል ባህታዊውን ሊባል ላይችል ይችላል። ومع ذلك ግን የተወሰነ ጊዜ ግን ደግሞ ከነኝም ከአካላዊም ነገሮችም ፕሮግራም ማድረግ አለበት ሰው፣ ወይ عشر الأواخر ወይ የሆነ ጊዜ ምናምን እንዲሁ انعزال ለማድረግ መሞከር በ part time ም በምንም ያስፈልጋል። ዋናው የቀልብ ጉዳይ ነው። ግን ረመዳን ከምንቀበልባቸው ነገሮች ትልቁ ተውበት ነው። ረመዳን شهر التوبة ነው። ለዚህ ረሱል ሰለም ብሏል፣ ረመዳን መጥቶ ወንጀሉን ሳያስምር የሄደ ከአላህ ራሕመት ይረቅ ብለው ሰይድና ጅብሪል ዱዓ አደረገ። ረሱል ሰለም አሚን አሉ። አንድ የሚንበር ሲወጡ ሶስት ጊዜ አሚን አሚን ያሉ ጊዜ ደረጃ ላይ ይህ ማለት ነው በቃ ከረመዳን ትልቁ ሐሳዱ ለምን እኛ ሁሌም تخطئون بالليل والنهار፣ በዚህ ጊዜ በተለይ ደግሞ በጣም ወንጀላችን በጣም በዝቶ በዝቶ ገባችን በጣም ሊበጥሰው የደረሰበት ሁኔታ ነው ያለ ነው። ብንሰማውም ብናየውም ለዛ ነው አሁን እንደዚህ የውስጥ ጥራቱ ሊመጣ ያልቻለው። እና ትልቁ ከረመዳን ምንድን ነው ይዘን መውጣት ያለበት ተውባ ነው። ከአላህ ጋር በጣም እርቅ ፈጥረን ነው። ለዛ ነው ከአሁኑ ዝግጅቱ የሚጀመረው እና እንደ ተውባ ትልቅም ስጦታ የለም። አላህ ደግሞ ተውበት ሲያደርግ ተውበት ያደርጋል። ويتوب الله على من تاب።
ይምራል።
ይምራል።
ተውበት ላደረገ ሰው ይምራል።
አዎ። ከመማርም አልፎ فأولئك يبدل الله سيئاتهم حسنات፣ ሰይአቱን ወደ ሐሰናት ይቀይራል። بعض العلماء قالوا ካፊር ሆኖ ተውበት ክርስቲያን ሆኖ አሁን እንደዚህ ከእስልምና ሙስሊም ሆኖ ተውበት ሲያደርግ እስልምናው ሲገባ ያው ተውበት አደረገ ማለት ነው። ያንን ኩፍር ተወ። فأولئك يبدل الله سيئاتهم حسنات፣ ሰይአቱ ሐሰናት መቀየር ሳይሆን ከኩፍር በላይ ጨለማ ስለሆነ መቼም ኩፍር አይቀየርም። በዛ በኩፍር ዓለም ላይ ሆኖ ይሰራ የነበረው ኸይር ስራዎች አሉ እኮ፣ እነሱን ያቆይለታል። እነሱን ሂሳባቸውን ያሻግርላቸዋል።
ሂሳባቸውን ወደዚህ ያሻግርለታል።
አሁን በኩፍርም ሆኖ እኮ ሰው የሚያስታርቅ፣ ጥሩ ጥሩ ሰው የሚረዳ፣ ጎረቤቱን የሚያከብር፣ ወላጅ አባቱን እናቱን የሚንከባከብ፣ ብዙ ለሰው የሚያዘን ብዙ ሰው አለ።
ጎረቤቱን የሚያከብር፣
የበዛ የሰራው ስራ አላህ ያቆይለታል። የተውበት ትልቁ ነገር that's why ልክ ሲገቡ እንደ አዲስ አይደለም የሚሆኑ፣ ፊታቸው አብርቶ ታያለህ፣ ተረጋግተው ታያለህ። እስኪ ማንኛውም የሚሰሩ
እነዚያ ስራዎች እዚህ ጋር ተደብረው ሱብሃነላህ።
ጥለውለታል ማለት ነው። እነኛ ደግሞ ተራግፈውለታል ማለት ነው። እና
ተውበት ላይ ከአፍታ ቆይታ በኋላ ተመልሰን ስንመጣ እናየዋለን።
ተውበት ከተውበት እንጀምራለን።
ከተውበት እንጀምራለን። የተወደዳችሁ ተመልካቾቻችን የረመዳን ድባብ ውስጥ ነው ያለ ነው። ሁላችንም ረመዳን ድባብ ውስጥ እንድንገባ ከወዲሁ ቀደም ሲል ኡስታዝ ሲያነሳ የነበረው ከ15 ቀን ሻዕባን 15 አካባቢ የገባን አላህ ይዘንለት ብለዋል አሉ። እንግዲህ ዙሩን አከረሩ ያለው እዛ ጋር ነው። መግባት ያለብን ረጀብ ላይ አይደለም፣ ሻዕባን 15 ረጀብ አይደለም፣ ረመዳን ሻዕባን 15ም ስጋት አለው። ቀድመን ልንገባ አርፍደናል ማለት ነው። ከአፍታ ቆይታ በኋላ ተመልሰን ስንመጣ አላህ ተውበት ላይ ነው ትልቁ ረመዳን ሻህረ ተውባ ነው ብሎናል። ሻህረል ቁርአን ነው። እሱኑ ኋላ ላይ እናነሳዋለን። አብራችሁን ቆዩ።
ቢስሚላህ ራህማን ራሂም። ተመልካቾቻችን ተመልሰን መጥተናል። እንግዲህ ከኡስታዝ ጋር ስለ ረመዳን ቅድመ ዝግጅት እየተመለከትን እንገኛለን። ረመዳን ዘው ብሎ መግባት እንደማያስፈልግ ቀድመን ተዘጋጅተን ራሳችን አዘጋጅተን ፕሮግራም አውጥተን እቅድ አውጥተን መግባት እንዳለብን እያወራህን ነበር። በተለይ ደግሞ ከዝግጅቶች ሁላ ወሳኙና የመጀመሪያው ዝግጅት ተውበት መሆኑን፣ ረመዳን የተውበት ወር ነውና ራሳችንን ከወንጀል ተጸጽተን ተውበት አድርገን መመለስ እንዳለብን አነስታ፣ ሌሎችስ መዘጋጀት ያሉብን ነገሮች ምንድን ናቸው የሚለውን ኢንሻአላህ።
ቀደም ሲል ሲያነሳ አንዳንዶች ረጀብ ላይ ይጀምራሉ፣ አንዳንዶች ሻዕባን ላይ ይጀምራሉ፣ ረጀብን ሙሉን የሚጾሙ አሉ ሲለን ነበር ኡስታዝ። ሻዕባንን እንደዚሁ የሚጾሙ አሉ ሲለን ነበር። አሁን ረፍት በወጣንበት ደግሞ አንድ ወንድማችን እንደዚሁ ብለህ ነበር፣ ረጀብ ላይ ነው።
አዎ፣ ማለት ቅድም ኡስታዝ ሲያነሳ በተለይ ይሄ ጸጥታ ያስፈልጋል፣ ዝምታ ያስፈልጋል፣ ከራስ ጋር መሆን ያስፈልጋል የሚሉ ሀሳቦችን እያነሳልን ነበርና ከተማ ውስጥ ሁነን በተለይ ደግሞ ከስራ ጋር ግርግር አለ። ከተማ በራሱ የራሱ የሆነ ግርግር አለው። በጣም ብዙ ሰው የሚኖርበት ነው ከተማ፣ ወከባ አለው። ከዚህ ከወከባ አንጻር እንዴት ነው የሚል ሀሳብ አነስተህ ነበርና የሚገርም አባባል አስቀምጦ ነበር። በተለይ የታላቁን ሙሐዲስ ሀጂ መሐመድ ራፊን ሀሳብ አንስቶ በከተማ ውስጥ ሁነህ በዝምታ ውስጥ ጩኸት አለ፣ በጩኸት ውስጥ ዝምታ አለ። ከተማ ውስጥ ሆነው አላህን የሚገዙ አላህ የሚፈሩ ሰዎች አሉ። እኔ በጣም ቅርብ ጓደኛ አለኝ። Almost ሻዕባን ወር ላይ እንደዚሁም ረጀብን በጾም ነው የሚያሳልፈው። ረመዳን ከመግባቱ በፊት ማለት ነው። የከተማ ልጅ ነው፣ እዚሁ ያለ ልጅ ነው፣ እኛው መካከል ያለ ልጅ ነው፣ ከኛው ጋር አብሮ የተለያዩ ስራዎችን የሚሰራ ልጅ ነው፣ የሚንቀሳቀስ ልጅ ነው። ግን በጾም ያሳልፋል። ስታየው ምናምን ምናልባት እንደኛ ጀላቢያ ላይለብስ ይችላል፣ ላይጠመጥም ይችላል ምናምን፣ ጅንስ ሱሪውን ለብሶ ምናምን አይመስልም። ግን በጣም ራሱን ሁሌ እቀናበታለሁ፣ ከምቀናባቸው ጓደኞቼ መካከል ነው። እና ስለዚህ ከተማ ውስጥም ተኩኖ ራስን ማዳመጥ ወደ መመለስ ይቻላል። እና ከተማና ገጠር ወይም መሆኑ ሳይሆን ዋናው ሀሳቡ ከአላህ ጋር ወደ ውስጥ መመልከት የሚል ነው። እና ኢንሻአላህ
ይህን ለማንሳት ያህል።
ማሻአላህ። ሲያም ዳውድ የሚሞክሩ አሉ። ቅዳሜ አንድ ቀን እየጾሙ أفضل الصيام ሲያም ዳውድ የሚባለው አንድ ቀን እየጾሙ አንድ ቀን ማፍጠር፣ እንደዚህ እንደዚህ ወጣቶችም እንደ practice የሚያደርጉ አሉ። طبعا يختلف። በዚህ መልክ የተቀበልከው ረመዳን ብዙ ጾመ ብዙ ቀርተህ የተቀበልከው ረመዳን እና አሁን ረመዳን ሲመጣ is my last ረመዳን
ብለህ ማሰብ
ብለህ ማሰብ አለ።
የመጨረሻዬ ነው።
የመጨረሻዬ ነው። በእድሜያችን ብዙ ረመዳኖች አይኖሩንም። ሌላም ይኖራል ምናምን ካልክ እርግጠኛውን በቃ ተጠቃሚ አይደለም። በዘንድሮ ባልጠቀም በሚቀጥለው እጠቀማለሁ። በዚህ ስሜት ከገባህ fail አድርገሃል። በቃ ይሄ የመጨረሻ በተለይ ደግሞ እኮ ሐቂቃ አሁን ወደፊት የምንልበት ጊዜ አይደለም። አሁን በመጀመሪያም እድሜያችን እያየ ነው በጣም ሄዷል፣ ነክቶታል። እንደ ቆም ብለህ ስታየው አንዳንዴ ድንግጥ ትላለህ። እንደገና አንድ ቀን ስብሰባ ላይ ቁጭ ብለን አወሊያ እያለን من أصغر منكم አለ፣ ከእናንተ ውስጥ እድሜያችሁ ትንሹ ማን ነው አለ። አንድ ልጅ ነበር 25 27። በቃ almost አብዛኞቻችሁ የእድሜያችሁን ግማሽ ከዛ በላይ ኖራችኋል። ስታየው ዞር ብለህ ስታይ የኖርነው በጣም ብዙ ነው። ማንኛውም ሰው እዚህ ብታየው አብዛኛው ሄዷል። በቃ ጉድጓዷ መግባት ነው የቀረን። ሀቂቃ ዱንያም ብዙ አይደለችም። በዚህ ጊዜ ደግሞ ጁማ ጁማ አመት አመት ቀን ጁማ ተዋረደ እንዲህ ያለ አንድ ልጅ በጣም ፍጥነቱ እንዴት እንደሚመጣ የቂያማ ቀን ምልክት አንዱ ምንድን ነው? አመቱ እንደ ወር ይሆናል፣ ወሩ እንደ ሳምንት፣ ሳምንቱ እንደ ቀን የሚል ሀዲስ አለ። እና በከፍተኛ ደረጃ ጊዜ እያለቀ ባለበት ጊዜ ወደፊት ብለን guaranteed የምንሆንበት የለም። ድንገት ሞት የሚበዛበት ጊዜ ነው ምናምን። ዞሮ ዞሮ ኖርንም አልኖርንም ثم ماذا انتقال ነው። የሙእሚን ሀገሩ አኸራ ነው።
ሐቂቃ ረሱል ሰለላሁ ዐለይሂ ወሰለም እሪ ያሉት ሰሃቦቹን ከመጀመሪያ ጀምሮ ያሳዩቸው አኸራን ነው። ሰሃቦቹና እኛ የሚለየን ትልቁ ነገር أزهد في الدنيا وأحرص في الآخرة ስለሆኑ ነው። እና ያንን ሀያት በደንብ ስላዩት ነው።
ለአኼራ ጉጉ ነበሩ።
የአኸራ በጣም ጉጉ ነበሩ።
ዱንያን ትተዋታል።
አዎ። الساعة ما هي إلا الساعة። የሆነ ዕቃ ረሱል ሰለም በሀዲስም كأنك غريب أو عابر سبيل የሆነ መንገድ ላይ ዕቃ አስቀምጠህ እንደሄድከው ነገር ነው የሚል ሀዲስ አለና ገና ወደፊት ወደፊት እያልን የሆነ ቀን ሌሎቹ እንደሄዱት አሁን በሙሉ ቀብር ብትቀሰቀሳቸው ቀብር ያሉት ኧረ እንደኛ እንዳትሸወዱ ነው የሚሉ ያለን ጊዜ ያለን ጊዜ ያለን ጊዜ እያለ ነው ሰው ለቆ ሄደው ዱንያ። እንደዛ እንዳንሆን እኛም ጊዜ የለንም። በቃ የቀልድ ጊዜ በቅቷል። المرير واقع المرير ያለንበትን ዋቂዕ መጸየፍ አለብን። መራራነቱን ማወቅ አለብን። على خير ነን የሚል ስሜት ሊኖረን አይገባም። በቃ መድረስ የተፈለገብን ደረጃ ምኑም percent አልደረስንም። እንኳ 1% በ0.0000 ምናምን ላይ ነው ያለነው። ስለዚህ በቃ ለውስጣችን ጋር መናገር አለበት። ይሄ ዋቂዕ መቀየር አለበት። ረመዳን شهر تغيير ነው ይሉታል። የለውጥ ወር ነው። ብዙ ሰዎች አልሐምዱሊላህ በዛው ገብተው ቢመለሱም በዛው ደግሞ የቀጠሉ ብዙ አሉ። በረመዳን ተርቲብ ረመዳን አጣጥሞ አላህ ሲቀበላቸው ከዛ በኋላ በዛው ተርቲብ ይቀጥላሉ። ብዙ አሉ እንደዚህ። እዚህ ከነዛ ለመሆን ከመጀመሪያው ነው መታሰብ ያለበት። በደንብ ያሰቡበት ሰዎች ናቸው እንደዛ አላህ በዛው ለውጡን የሚያስቀጥላቸውና በመጀመሪያ በዚህ ማመን ይፈልጋል። ተውበት ማድረግ አለብኝ። ይሄ ዋቂዕ መቀየር አለበት። ይሄ አስጠያፊ መራራ የሆነ day and night መቀየር አለበት። ይሄ ሁሌ ለዱንያ እንዳለከለኩ መኖሬ መቀየር አለበት። በማዕሲያ ተዘፍቄ መኖሬ መቀየር አለበት። በቃ የመረረው ሰው እንዴት ነው እንትን ሲል ያ ስሜት መፍጠር አለበት። አዎ በቃ ሸየብና ሽበታችን መጣ። ምንም ከአመት አመት ያውነን አመት ያውነን በል እየወረድን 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 በልጅነታችን ያለን ኢማን አሁን ጠፍቷል። እንኳን ልንጨምር ማለት ነው። ስለዚህ ይሄ ነገር በቃ time ኡ ይሄ ነው። وهذا رمضان ልንል ይገባል። ይኸው አላህ ረመዳን ፊት ለፊታችን አላህ ያደርሰን። አሁንም መጥቷል ብለን በቃ ይሄ ረመዳን የኔ የመጨረሻ ረመዳን ነው፣ የምቀየርበት ረመዳን ነው፣ ወንጀሌ የማራግፍበት ረመዳን ነው፣ የምጸዳበት ረመዳን ነው የሚል commitment እምነት ላይ ከደረስን ምን እናድርግ? ብዙ ጊዜ ማንኛውም ሰው አንድ ነገር ላይ ሲወስን ወይ አንድ ነገር ሲፈልግ معالي الأمور ሲያስብ የሚጀምርባቸው ነገሮች መሻይኾች በተለይ ሷዶች የሚሏቸው ነገሮች አሉ። ሷዶች የመጀመሪያው ሰብር ነው የሚጀምረው። ስለ ተውበት ሳስብ የመጀመሪያው ስለ ተውበት ሳስብ ተውበትን ብለናል አይደለ? ኢቅላዕ ነው፣
ከኃጢአቱ መነሳት።
ከወንጀሉ መውጣት። ስትወጣ ሰብር ይፈልጋል። ስትሰናበተው ሰብር ይፈልጋል።
የለመድከው ነገር አለ።
የለመድከው ነገር አለ። በዙሪያ ወደዚያ የሚገፋፉ ነገሮች አሉ። ሻህዋ አለ። ብዙ ትብትቦች አሉ። እነሱ ስታቀማቸው በቀላሉ አይለቁ። መድና ጀዝቡ ይቀጥላል። ይኸው አመቱን ሙሉ 10 ዓመት፣ 20 ዓመት፣ 30 ዓመት ስንሄድ ስንመለስ no በቃ አሁን ላልመለስ ወዳዓን ማዕሲያ በቃኝ፣ ሻህዋ በቃ ካሁን በኋላ በፍጹም አንገናኝም። አንድ ሼኽ አንዴ ረመዳን ሊገባ ሲል ሱዳን ላይ ምን አለን? ምን አይነት አዚማ እንዲኖራችሁ አርፋለሁ አለ። لأن أرتكب معصية واحدة خير لي بطن الأرض من ظهرها። አንዲት ወንጀል ከምሰራ ከምድር ጀርባዋ ሆዷ ይሻለኛል ብላችሁ ወስኗል።
ቆሜ ከመሄድ ብሞት ይሻላል፣ ብቀበር ይሻላል።
ክንዴን ሳልንተራስ አንድ ማዕሲያ አልሰራም። እንደዚህ አይነት ኢቅላዕ ይፈልጋል። ይሄ ሰብር ይፈልጋል። አላህ واستعينوا بالصبر والصلاة። ሰብር በጣም ይፈልጋል። ይህ ሰብር على المعصية የሚሉት ዑለሞች መጀመሪያ የሚያመጡት እሱ ነው። ማዕሲያ ላይ ላለመውደቅ ትልቅ ነገር ይፈልጋል። ለምን routine ህም ሌላ routine ነበረ። ጓደኞች አሉ፣ ውሎ አለ፣ እንደ ቀልድ የለመድከው ነገር አለ፣ በተሳሁል ያለፍከው ነገር አለ። ሁሌ ነፍስያን የመታዘዝ ነፍስ ምንድን ይችላሉ? النفس كالطفل ልክ ህፃን ልጅ ወተት ጡት የሚጠባ ወተት አለ፣ ልጅ አለ እና افتطموا افتطم የሚባል ወተት ጡትን ሊያቆም ሲል እናትየው
መራራ ነገሮችን ሆን ብላ
ከራራች አይቆምም። እሷ በቃ ሁሌ እሪ ሲልባት it's okay ትልና ከዛ በ5 ዓመቱ የሚጠባ እኮ ልጅ አለ።
ቁርጥ ውስን
ጥርሱ አልቆ ምናምን። እና ነፍስም እንዲህ አይነት ባህሪ ያላት እሪ ነው የምትለው የመጀመሪያ ሰሞን እሪ፣ እንዴት ይሄን ትተዋለህ? እዚህ ቦታ ደውል፣ እዚህ ቦታ ሂድ፣ ትንቅንቅ ነው የምትፈልገው። وهناك يأتي الصبر። አንተ ከማዕሲያ ለመተው የምታደርገው ይሄ የመጀመሪያው ሳድ ነው። ይህንን አሁን ከረመዳን በፊት ይህን ሳድ መልመድ አለብን። አዎ።
እዚሁ ረመዳን አሁን ብዙ ሰው ረመዳን ሲገባ ነው ከወንጀሉ
ይላቀቀው። አዎ።
ከረመዳን በፊት ነው።
ከረመዳን በፊት መታቀብ አለበት። ረመዳን ላይ እንዲጠቀም ማለት ነው። እንትን ባለ በጣም እንትን ለምሳሌ ልብስህን አጥበኸው አጥበኸው መጨረሻ ላይ እየተጨመቀ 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 የሚወጣው ውሃ እኮ እየጸዳ እየጸዳ ነው የሚወጣው አይደል? ልክ ሲገባ ካርከው እኮ የመጀመሪያው 10 ቀን ቆሻሻ ነው የሚወጣው።
ገና ቆሻሻ
ያ መውጣት አለበት መጀመሪያ።
መጨረሻው ይጸዳል።
ንጽት ያለው ከዛ በኋላ ሽቶ ምናምኑ ማማሩ ምናምን ነው የሚቀጥለው።
ከዚያ በኋላ
ገብቷል። ተሕሊያ ይመጣል። ተኽሊያው መቆም አለበት።
ተኽሊያ መቅደም፣ ከወንጀል መነሳቱ መቅደም
መነሳቱ መቅደም አለበት። አሁን እኛ ተደበላልቆብናል። ተኽሊያና ተሕሊያው አንዴ እንትን ስንል አንዴ እንትን ስንል ይሄ ነገር Time በቃ አላህ سبحانه وتعالى ምር እያለው ألم يأن للذين آمنوا أن تخشع قلوبهم لذكر الله፣ ጊዜው አልደረሰም ወይ አንድ ከሚለው አይደል?
ስንወጣ ስንገባ።
ألم يأن it's time እያለ ነው አላህ። ስለዚህ እኛም ለነፍሳችን መንገር ያለበት በቃ it's time፣ በቃሽ ጊዜው ይሄ ነው። ይሄ ረመዳን አልሐምዱሊላህ አላህ ደረሰኝ ፊት ለፊቴ ነው። ከአሁኑ ጸድቼ እቀበላለሁ። ከዛ በኋላ ያለ ሀያት በሙሉ ይቀየራል የሚል strong message ምንም የማንደራደርበት። ሰውየው እንዳለው ለምን አንሞትም? لبطن الأرض خير من ظهورها ማለት እኮ አንድ ማዕሲያ እንድትሰራው ህይወትህን የሚያስከፍል ነገር ካለ pay
ተደፋ ክፈል ነው።
ተደፋ ክፈል ነው። ያንን ህይወትህን እንኳን ከፍለህ አንድ ማዕሲያ ላለመስራት sacrifice አድርስ ነው። አሁን ደግሞ የሚገርምህ ይህኔ የማዕሲያ ነገሮች ብዙ sacrifice እኮ የላቸውም። ነፍስን መርገጥ ነው እንጂ መስጊድ በብር ነው እንደምትሄደው፣ ግን መጥፎ ቦታስ በገንዘብ ከፍለህ ነው የምትሄደው።
በገንዘብ ከፍለህ።
በጣም welcoming ናቸው የእንትን ነገሮች። ይቺ የነፍስያ ጋር ያለንን እንትን ነው እና ነፍሳችን ላይ نفسي التي بين جنبي ይላሉ ሁሉ ዓሊሞች። አጠገቤ ያለችው ከጎኔ ያለችው ነፍሴ ነች ለእኔ ጠላቴ፣ ዋናው ጠላቴ እሷ ነች ይላሉ። እና ነፍስያችን ላይ ጦርነት ማወጅ إن الشيطان لكم عدو فاتخذوه፣ በቃ ጠላት ያለበት ሰው ሁሉ stand by ነው። አላህ سبحانه وتعالى أفتتخذونه وذريته أولياء من دوني وهم لكم عدو بئس للظالمين بدلا። እኔን ትታችሁ ምን አይነት የከፋ ልዋጭ ነው የምታደርጉት? ጠላት እንደሆናችሁ ነግሬያችሁ ይላል። ስለዚህ ይሄ ጠላትነታችን ከነፍስያ ጋር ከሸይጣን ጋር አውጀን አናቆማለን። ወላሂ ረሓ ነው የምናገኘው። ትንሽ ታገለናለች እንጂ ተውበት ውስጥ ያለ እኮ ለዛ እንዴት አይነት ለዛ ነው ያለው! እንባ ውስጥ ያለው ለዛ ጥፍጥናው ጣዕሙ እንዴት ያለ ሽልማት ነው።
ጥፍጥናው ይለያል።
ያንን ካሁኑ ነው ማጣጣም ያለብን። ተውባውን አድርገን አጣፍጠን አልቅሰን እሪ ብለን ለእያንዳንዱ ወንጀል ተውበት አድርጉ የሚል አሉ ዑለሞች። እና አንዳንዴ ወንጀላችን ለእያንዳንዱ ወንጀል እናድርገው ሲባል ሱብሃነላህ ለየትኛው በጣም ብዙ እኮ ነው ሜኑን ስታውጣው እና ለዚህኛው ለዚህኛው የምትችለውን ድረስ ታስታውሳለህ። ከዛ ለእያንዳንዱ ተውበት ስታደርግ ርግፍ ርግፍ ከውስጥ ርግፍ ርግፍ የሚል ነገር አለ። ከዛ ደግሞ አንዳንዴ ለዚህ ሁሉ ለምታስታውሰው ታደርግና ደግሞ ማታስታውሰው አለ ብዙ። ነቢ ሰለም የሚገራርሙ የተውበት ዱዓዎች አስተምረውናል። اللهم اغفر لي ذنبي دقه وجله صغيره وكبيره عمده وخطأه سره وعلانيته ما علم منه وما لم أعلم منه። ብዙ እንደዚህ አይነት ደቃቁን ደቃቅ አለ። በሪያ ቢመጣ ባይመጣ አንተ ቀለል አድርገህ تحسبونه هينا وهو عند الله عظيم simple አድርገህ ወደ አላህ ጋር ትልቅ ነው። እሱን ሳይቀር ማለት ነው። ድቅቅ ያለው ማቀውን ማለት በድብቅ የሰራሁት በውስጥ የሰራሁት፣ በይፋ የሰራሁት፣ ትልቁን ትንሹን፣ እነኝን ዝርዝሩን ብዙ ጊዜ ሜኑ ዝርዝር ነገር አይፈልግም። አሁን ጀነቱ ኒዕማ ግን እዚህ ቦታ ረሱል ሰለም በ detail ነው ያመጡት እና በእያንዳንዱ ገና ካሁኑ ይህንን ፋይል መዝጋት አለብን። ከዛም ሌሎቹ ከተሕሊያ ጋር ይያያዛሉ። ረመዳን ላይ መስራት የምንፈልጋቸው ነገሮች አሉ። ከአሁኑ የምንጀምራቸው ለምሳሌ ከሌላው ሳድ ሰላት ነው። የሰላት ልምምድ ያስፈልጋል። የልምምድ ሰላት ይባል እኮ አለ። ለምን? በሰላት ላይ ኹሹዕ ስለሚፈለግ ማለት ነው። قد أفلح المؤمنون الذين هم في صلاتهم خاشعون። ብዙ ቦታ ሲያነሳ አላህ ሰላትን ከኹሹዕ ጋር ነው። واستعينوا بالصبر والصلاة وإنها لكبيرة إلا على الخاشعين። ኹሹዕ ጋር እንትን ስለሚል እስኪ ምን ያህል percent አሁን ሁለት ረካ ሰግዳለሁ፣ ምን ያህል percent ጥሩ ነበረ፣ አሁንም ሌላ ሰግዳለሁ፣ እየተለማመድኩ እየተለማመድኩ ያመጣሉ። ስለ ሰላት ሲወራ በመጀመሪያ ደረጃ ሁሉ ሰላቶቻችን ፈርዶችን መስጅድ ማድረግ፣
በጀማዓ መስገድ፣
በጀማዓ መስገድ ቢቻል በተክቢረት ልሕራም መስገድ። ማንዳድ የሆነ ቦታ እንኳን እየሄድኩኝ ከሆነ okay የሚደርሰው እንደዚህ ነው፣ በዚህ ሰዓት ደርሳለሁ፣ ዘካ መስጅድ አለ፣ ፕላን ማድረግ በጣም ሊከፋን ይገባል። ሰላታችን ሲያልፍ፣ ተክቢረተል ኢሕራም ሲያልፈን። አንድ ሸኽ ነበሩ ሐሪማ ላይ፣ ምን ሐሪማ እንደሆነ ባላውቅም፣ አዛን ሲል ውዱ የሚያደርግ ደረሳ تلقائيا ከቀልብ ይወድቃል ይወጣል አሉ።
ሱብሓነላህ።
በቃ አዛን ሲል ለውዱ የሚዘጋጅ ደረሳ ሳይ
አዛን ሲል يسقط
by default ፈልጌው አይደለም ከልብ ይወጣል አሉ። ከዛ በኋላ ላየው ፈቃደኛ አይደለም።
الله أكبر كبيرا።
አሁን የዙሁር አራት ረክዓ ሰላቶች ቀብልያዎቹ ረሱል ሰለም የሰማይ ደጃፎች የሚከፈቱበት ሰዓት ስለሆነ እኛ አራት ረክዓ ተረጋግቼ መስገድ እፈልጋለሁ ይላሉ። ረጅም የሆነ ተሐጁድ ነገር ይመስላሉ ይባላል። እኛ እንኳን መስጊዶች ካያቸው ሁለቱ እንኳን ሳታጣጥም ቶሎ ይቀም ይላሉ አብዛኞቹ። ፈርዱ ላይም በደንብ ፋቲሃ አትቀረውም።
የነጋዴ ሰላት ይባላል።
የነጋዴ ሰላት ከዛ አካባቢ ብንችል አሁን these days ለረመዳን ዝግጅት ስናደርግ ጥሩ አዛን ብለው ቆየት የሚሉበት፣ እያጣጣምን አራት ረክዓ የምንሰግድበት ብንችል፣ ያው እንደ ሸኹ ቀልብ ውስጥ እንዳንወጣ ከዛ ፊት በውዱ stand by የምንሆንበት፣ ፈርዱ ላይ፣ ሱናዎች ላይ፣ ራቲባዎች ላይ ከዙሁር በኋላ ሁለት ረክዓ፣ አራት ረክዓ፣ ከዓስር በፊት አራት ረክዓ የሰገደ ሰው አላህ ወንጀል ይምረዋል፣ ሁለት ረክዓ የሰገደው ረሒም አላህ ብለው ረሱል ዱዓ አድርገውለታል። የረሱል ዱዓ እኮ ነው። ዱሓ የሚባል ሰላት አለ። ሰላት ዱሓ ሁለት ረክዓ አለ፣ አራት ረክዓ አለ። አዋቢን አሉ ሰለም ስሜቱ ራሱ እንዴት ደስ ይላል። ተውበት የሚያደርጉ ሰዎች ሰላት ነው አሉ።
ሰላት ዱሃ።
ሰላት ዱሓ።
ተውበት ላይ ወደ አላህ ሁሌ የሚመለሱ ሰዎች
የሚመለሰው የአዋቢኖች ሰላት ነው።
እነሱ። ስለዚህ እሷ ላይ ከጸናህ ታይብ ነህ ማለት ነው።
ታይብ ነህ ማለት ነው። በመጀመሪያው والشمس وضحاها ትቀራለህ። በሁለተኛው ረክዓ ወዱሓ ትቀራለህ። ከዛ ስድስት ረክዓ አለ። ስምንት ነው ብዙ ጊዜ ዱሓ፣ ካልሆነ አራት፣ minimum ሁለት ነው። የእነኚህ ሐማስ አካባቢ ያሉ ሰዎች ሰላት ዱሓ በአንድ ጁዝ ነው የሚሰግዱት።
الله أكبر كبيرا።
ሰላት ዱሓ በአንድ ጁዝ ነው የሚሰግዱት። ناهيك القيام ناهيك እነሱን ተዋቸውና ማለት ነው። ስለዚህ እነኚህ ሰላቶችን ከመግሪብ በኋላ እስከ ኢሻ ባለው ሰላት ተስቢሕ ይባላል። لا لا ሰላተል አዋቢን ይባላል። ስድስት ረክዓ።
ከመግሪብ እስከ ኢሻ።
የመግሪብን ባዕድያ ጨምሮ ስድስት ረክዓ ሰላት አለ። አዋቢን ይባላል። ምርጥ ሰላት ነው።
ሱና ነው።
ሰላት የተባለ በአጠቃላይ ኸይር
ኸይር ነው። ስለዚህ በሰላት እንታገዛለን ሲባል እነኚህ ሰላቶችን በጣም ትኩረት ሰጣቸው።
ፈርዱ ላይ ብቻ ነው።
ዊትር፣ ቅያም ሌይል፣ በሱና ደረጃ የመጡ ሱነተል ውዱእ፣ ሰይድና ቢላል ያ ሁሉ አዛ ሆኖ፣ ያ ሁሉ ድንጋይ ተጭኖበት፣ ያ ሁሉ ረሱል ሰለም ጀነት ላይ ሰማ በምንድን ነው? በዛ በድንጋዩ ነው? በምኑ ነው? በአዛኑ ነው? በሻምበሄላው ነው? በተገደለው ነው? በፊሰቢላው ነው? ከውዱእ በኋላ ሁለት ረክዓ ሰግዳለሁ አለ።
በጣም ውብ የሆነ ውብ የሆነ ነገር እያነሳ ነው ኡስታዝ።
ነው ወላሂ በጣም
ሰዓታችን ሄደብንና ሌሎቹን ሷዶች ወላሂ ሰውም አለ፣ ሰደቃ አለ። እንግዲህ ሷድ እስከሆነ ድረስ እነዚህ ናቸው የሚነሱት እና ሌሎቹ ሊኖሩ ይችላሉ። ሳምንት እንመለስባቸዋለን። እነዚህ ረመዳን ከመግባቱ በፊት እናቸዋለን ነው ወይስ አንድ ላይ ጨርሳቸው?
አይናሻችሁ እናንተ ናችሁ።
እንትን አለፍ አለፍ
እንችላለን። ሳምንትም ያው አንድ ሳምንት 20 ቀንም ስላለ።
ኢንሻአላህ። ሰዓት አለፈ አለቀ እያለ በተደጋጋሚ እያሳየኝ እኔ ሰላቱ ላይ እንዴት ሰላት አቋርጣለሁ ብዬ
አዎ፣ ሰላት የማይቆመው
አደበቢስ መሆን
ሰላት አለማቋረጥ
40 ዓመት ጠብቁ ይባላል።
መርሐባ የተወደዳችሁ ተመልካቾቻችን፣ ኡስታዝ ዛሬ በጣም ቀልባችን ለስለስ አድርጎ እንደው ቀልብ ላለው፣ እንደው እንደኔ ልቡ ደረቅ ላልሆነ ሰው ትንሽም ነገር ይበቋል። ማለት አንዷ ሁለቷ ማስታወስ ጥልቅ አድርጎ እንዲገባ በቃ ገብቶኛል ብሎ ይላል። አንዳንድ ሰው ገና ንግግሩ ሲጀምር ገብቶኛል ብሎ ወዲያው ጥቅልል ብሎ የሚገባ አለ። ያለን ቀሪ ሰዓት፣ ያሉት ቀሪ እንደሚባለው ቀሪ ሰዓት በጣም ጥቂት ነው። እነዚህ 20 ቀናት በጣም ተቃርበዋል። ምናልባት ከዚህ በኋላ ረመዳን ላናገኝ እንችላለን። ጥቅልል ብለን እንግባ እያለን ያለው። እነዚህ ቀሪ ቀናት ደግሞ ወደ ረመዳን መግቢያ በቂ ጊዜም ላይሆን ይችላል። ቀድመን ነበር መግባት የለብን፣ ካልሆነ አሁኑኑ እንጀምር እያለን ነው። በልብስ ምሳሌ ሰጥቶናል ኡስታዝ። ልብስን የመጀመሪያው ላይ ስንጨምቀው የሚወጣው ቆሻሻ ነው። ስለዚህ በእነዚህ ጊዜያት ያንን ቆሻሻ እያራገፍን እንምጣ። ደግመን ደጋግመን እያጠበን እየጠራ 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 ረመዳን ላይ ልብሱን ለብሰን ሽቶ መነስነስ ካልሆነ ረመዳን ላይ ለማጠብ የምንነሳ አንሁን። ተምሳሌቱ በጣም ውብ የሆነ ነገር ነው ያነሳልን ኡስታዝ። ይሄ ብቻ በቂ ነበር፣ ግን በደንብ ማስታወስ ያስፈልጋል። ሷዶች በጣም ውብ የሆኑ ሷዶችን በሰብር እያነሳ ነው፣ በሰላት እያነሳ ነው። ሲያም ይኖራል ብዬ አስባለሁ። ሷድ ላይ ስላለ ሰደቃ ሊኖር ይችላል። ሌሎችም ሷዶች ሊኖሩ ይችላሉ። ሳምንት ቀሪዎችን እንመለስባቸዋለን ኢንሻአላህ። የተወደዳችሁ ተመልካቾቻችን በዱዓ እንውጣ፣ ሌሉም እንዳይገፋ በዱዓ እንውጣ። እነዚህን አላህ በረካ ያድርግልን። እስካሁን በሰማነው ተጠቃሚዎች አላህ ያድርገን። መርሐባ ኡስታዝ፣ ዱዓ አድርገን።
بسم الله، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم. ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكون من الخاسرين. اللهم إنا نسألك إيمانا لا يرتد ونعما لا ينفد ومرافقة نبيك محمد صلى الله عليه وسلم في أعلى جناتك الخلد. اللهم بارك لنا في بقية أيام شعبان وبلغنا رمضان. اللهم بارك لنا في شعبان وبلغنا رمضان باليمن والإيمان. حي يا قيوم برحمتك نستغيث ومن عذابك نستجير. أصلح لنا شؤوننا كلها ولا تكلنا أنفسنا طرفة عين. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم اصلح لنا ديننا الذي هو عصمة أمرنا، وأصلح لنا دنيانا التي فيها معاشنا، وأصلح لنا آخرتنا التي إليها معادنا، واجعل الحياة لنا زيادة في كل خير والموت لنا راحة من كل شر. اللهم اجعل القرآن العظيم ربيع قلوبنا ونور صدورنا وجلاء أحزاننا وذهاب همومنا وغمومنا وسائقنا ودليلنا إلى جناتك جنات النعيم. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. رب ارحمهما كما ربيانا صغيرا. وصلى الله على سيدنا محمد وعلى آله وصحبه وسلم تسليما كثيرا كثيرا.
جزاك الله.